ክፍል 14 ምዕራፍ 6 አልመድ። መድ እንደ ሌሎች ህግጋቶች በቁርአን ውስጥ በብዛት የሚገኝ ሲሆን ስለ መድ ማወቅ ደግሞ በቁርአን ውስጥ የሚሳበውንና የማይሳበውን ለይቶ ለማወቅ ይረዳናል። ወደ ዝርዝሩ ከመግባታችን በፊት መድ ማለት ምን ማለት ነው? መድ ማለት በአረብኛ ቋንቋ ማስረዘም ወይንም መለጠጥ ማለት ሲሆን እንደ ተጅዊድ ምሁራኖች ገለጻ ደግሞ በመድ ፊደላትና በሊን ፊደላት አማካኝነት ድምፅ መርዘም ማለት ነው። የመድ እንዲሁም የሊን ፊደላት የሚባሉት እነማን ናቸው? የመድ ፊደላት የሚባሉት ሶስት ሲሆኑ እነሱም አንደኛ ፈትሐን ተከትላ የምትመጣ አሊፍ ስኩን ወይንም በሌላ አገላለጽ አሊፍ ስኩን ሆና ከፊቷ ተቀድሟት የመጣው ፊደል ፈትሐ ከሆነ አሊፏ የመድ ወይንም የመሳቢያ ፊደል ትባላለች። ምሳሌ ቃለ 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 ስንል መካከል ላይ ያለችው አሊፍ ስኩኗን እንመልከት። አሊፍ ስኩን ሆና ከፊት ለፊቷ የመጣው ፊደል ፈትሐ ሆኗል። ከላይ እንዳሳለፍነው አሊፍ ስኩን ሆና ከፊት ለፊቷ ያለው ፊደል ፈትሐ ከሆነ የመድ ፊደል ትሆናለች ማለት ነው። ስናነበው ቃለ ቃለ። ሁለተኛ ዶማን ተከትላ የምትመጣ ዋው ስኩን ወይንም በሌላ አገላለጽ ዋው ስኩን ሆና ከፊቷ ተቀድሟት የመጣው ፊደል ዶማህ ከሆነ ዋዋ የመድ ወይንም የመሳቢያ ፊደል ትባላለች። ምሳሌ ቁሉ ቁሉ። ቁ ስንል ዋው ስኩን እናገኛለን። ከዋው ስኩኗ በፊት ያለው ፊደል ዶማ ከሆነ ያቺ ዋው ስኩኗ የመድ ፊደል ትባላለች። እንዲሁም ቁሉ ሉ ስንል አሁንም ዋው ስኩን አለች። ሁለቱም በቀይ ተቀብተዋል። ዋው ስኩኗ ከፊት ለፊቷ ተቀድሟት የመጣው ዶማ ነው። ስለሆነ አሁንም ዋው ስኩኗ ምንድነች? የመድ ፊደል ነች ማለት ነው። ሶስተኛ ከስራን ተከትላ የምትመጣ ያ ስኩን ወይንም በሌላ አገላለጽ ያ ስኩን ሆና ከፊቷ ተቀድሟት የመጣው ፊደል ከስራ ከሆነ ያዋ የመድ ወይንም የመሳቢያ ፊደል ትባላለች። ምሳሌ ቂለ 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 የሚለውን በምንመለከት ሰዓት መካከል ላይ ማን አለች? ያ ስኩን አለች። ያ ስኩን ማለት ስኩን የሆነች ያ ወይንም በሌላ አገላለጽ ምንም ሐረካ ያልተቀመጠባት ማለት ነው። እንደምንመለከተው ከያ በፊት ያለው ፊደል ከስራ ነው። ከያ በፊት ያለው ፊደል ከስራ ሆኖ ያ ስኩን ከሆነ ያዋ ምን ትባላለች? የመድ ፊደል ትባላለች። እነዚህ ፊደላቶች ከላይ በተጠቀሰው መስፈርት መሰረት ከመጡ የመድ ፊደል ይባላሉ። ከዚህ ሁኔታቸው ውጭ ሆነው ከመጡ ግን የመድ ፊደላት አይባሉም። ሁሉንም የመድ አይነቶች ኑሒሃ በሚለው ቃል ውስጥ ተካተው እናገኛቸዋለን። እንደምንመለከተው ኑሒሃ፣ ኑ ስንል ዋው ስኩን አለች። በቀይ የተቀባችው ዋው ስኩን አለች። ከዋው ስኩን በፊት ያለው ዶማ ነው። ከላይ እንዳሳለፍነው ከዋው ስኩን በፊት ያለው ዶማ ከሆነ ዋዋ የመድ ፊደል ትሆናለች ማለት ነው። ስለሆነ ምን ብለን እናነባታለን? ኑ ብለን እናነባታለን። በመቀጠል መካከል ላይ እንደምናያት በቀይ የተጻፈች ያ አለች። እቺን ያ በምንመለከታት ሰዓት ስኩን ነች። ያ ስኩን በሚሆን ሰዓት ከፊት ለፊቱ ያለውን ፊደል እንመለከታለን። ከፊት ለፊቱ ያለው ፊደል ከስራ ነው። ስለሆነ አሁንም ምን አግኝተናል? የመድ ፊደል አግኝተናል ማለት ነው። ስለሆነ ምን ብለን እናነበዋለን? ኑ ሒ ሒ ብለን ሳብ አድርገን እናነበዋለን። ሶስተኛ መጨረሻ ላይ አሊፍ አለች። እንደምንመለከታት በቀይ የተቀባችው አሊፍ ስኩን ነች። ከአሊፍ ስኩን በፊት ያለው ፊደል እንደምንመለከተው ፈትሐ ነው። ስለሆነ አሊፍ ስኩኑ ምን ይባላል? የመድ ፊደል ይባላል። ስንስበው ኑሒሃ ሃ ኑሒሃ በዚህ መልኩ እናነበዋለን ማለት ነው። አጠር አድርጌ ለመግለጽ ሁሌም ዋው፣ ያ እንዲሁም አሊፍ ስኩን ሆነው በምናገኛቸው ሰዓት ከፊት ለፊታቸውን ያለውን ፊደል እናያለን። ከፊት ለፊታቸው ያለው ፊደል እነሱ ጋር ተመሳሳይ ማለትም ለዋው ተመሳሳዩ ዶማ ነው። ከዋው ስኩን በፊት ያለው ፊደል ዶማ ከሆነ ያቺ ዋው ስኩን የመድ ፊደል ትሆናለች፣ ተስባ ትነበባለች ማለት ነው። እንዲሁም ያ ስኩን በምናገኝ ሰዓት ከፊት ለፊቷ ያለውን ፊደል እናያለን። ከፊት ለፊቷ ያለው ፊደል ከስራ ከሆነ የመድ ፊደል ትሆናለች ማለት ነው። እንዲሁም ልክ እንደ ዋውና እንደ ያ አሊፍ ስኩን በምናገኝ ሰዓት ከፊት ለፊቱ ያለውን ፊደል እናያለን። ከአሊፍ ስኩን በፊት ሁሌ የሚቀመጠው ሐረካ ፈትሓ ነው። ስለሆነ ከፈትሓ በኋላ አሊፍ ስኩን ከመጣ ያ አሊፍ ስኩን የመድ ፊደል ነው ማለት ነው። ስለሆነ ስበን እናነበዋለን። ሁለተኛ፣ ድምፅ የሚረዝምባቸው የሊን ፊደላቶች የሚባሉት እነማን ናቸው? የሊን ፊደላትን በሲፋቱል ሑሩፍ በሰፊው ተመልክተናል። ለማስታወስ የሊን ፊደላቶች ሁለት ሲሆኑ እነሱም አንደኛ ፈትሐን ተከትላ የምትመጣ ዋው ስኩን፣ ማለትም ዋው ስኩን ሆና ከፊቷ የተቀደማት ፊደል ፈትሐ ከሆነ ዋዋ የሊን ፊደል ትባላለች። ለምሳሌ ቀውሉን፣ ቀውሉን፣ ቀውሉን ስንል እንደምንመለከተው መካከል ላይ ዋው ስኩን አለች። ከዋው ስኩን በፊት ያለውን ፊደል በምንመለከት ሰዓት ግን ምንድነው? ፈትሐ ነው። ከዋው ስኩን በፊት ፈትሐ ከመጣ ያቺ ዋው የሊን ፊደል ትባላለች። ልብ እንበል፣ ከላይ ምን ብለናል? ዋው ስኩን ሁና ከፊት ለፊቷ የመጣው ፊደል ዶማ ከሆነ የመድ ፊደል ትባላለች አሉ። ዋው ስኩን ሁና ደግሞ ከፊት ለፊቷ ያለው ፊደል ፈትሐ ከሆነ የሊን ፊደል ትባላለች። ሁሌ ዋው ስኩን ሁና ስትመጣ ከፊት ለፊቷ ያለውን ፊደል እናያለን። ፈትሐ ከሆነ የሊን ፊደል ነች። ዶማ ከሆነ ደግሞ የመድ ፊደል ነች። ሁለቱም መሳቢያዎች ናቸው። ስማቸው ነው የሚለያየው። ምሳሌው ላይ እንደምንመለከተው ቀውሉን፣ ቀውሉን፣ ቀው ብለን ትንሽ እንስበዋለን። ቀውሉን፣ ቀውሉን ብለን አንቀራም። ቀውሉን በዚህ መልኩ እናነባታለን። ሁለተኛ የሊን ፊደል ፈትሐን ተከትላ የምትመጣ ያ ስኩን፣ ማለትም ያ ስኩን ሁና ከፊቷ የተቀደማት ፊደል ፈትሐ ከሆነ ያ ስኩኗ የሊን ፊደል ትባላለች። ምሳሌ ቁረይሽ፣ ቁረይሽ ስንል እንደምንመለከተው በቀይ የተጻፈችው ያ ስኩን አለች። ከያ ስኩን በፊት ያለውን ፊደል በምንመለከት ሰዓት ፈትሐ ነው። ከያ ስኩን በፊት ፈትሐ ከመጣ ያቺ ያ የሊን ፊደል ትባላለች። አሁንም ልብ እንበል፣ ከላይ ምን ብለናል? ያ ስኩን ሁና ከፊት ለፊቷ የመጣው ከስራ ከሆነ የመድ ፊደል ትባላለች። ያ ስኩን ሁና ደግሞ ከፊት ለፊቷ ያለው ፈትሐ ከሆነ የሊን ፊደል ትባላለች ማለት ነው። ማስታወሻ፣ ያ እና ዋው ስኩን ሆነው ከፊት ለፊታቸው ፈትሐ የሆነ ፊደል ከቀደማቸው የሊን ፊደል ይባላሉ። ያ እና ዋው ስኩን ሆነው ከፊት ለፊታቸው ፈትሐ የሆነ ፊደል ከቀደማቸው የሊን ፊደል ይባላሉ። ለያ ስኩን የቀደማት ከስራ፣ ለዋው ስኩን የቀደማት ደግሞ ዶማ ከሆነ የመድ ፊደላቶች ይባላሉ። ለያ ስኩን የቀደማት ከስራ፣ ለዋው ስኩን የቀደማት ደግሞ ዶማ ከሆነ የመድ ፊደላቶች ይባላሉ። አሊፍን ተቀድሞ መምጣት የሚችለው ሐረካ ፈትሐ ብቻ ነው። ይቀጥላል። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ። ትምህርቱ ለሌሎች share በማድረግ ተደራሽነቱን እናስፋ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።